ኢትዮ ጣዕም የመዝናኛና የቁም ነገር የሬዲዮ ፕሮግራም።
አዎ፣ ወደ ጋብቻ ጥያቄው ማለፍ እንችላለን። ስለዚህ ወደዛ ማለፍ እንችላለን። ግን ጋብቻ ጥያቄው ላይ ከመግባታችን በፊት አንድ ስልክ የምንደውለው አለ።
አዎ፣ ዛሬ ለየት ባለ መንገድ ነው ፕሮግራም የሚቀርበው። ከዚህ ቀደም ስልክ የምንደውለው መጨረሻ አካባቢ ነበር። ዛሬ ግን ሁለቴ ነው። መጀመሪያ የምንደውላለን፣ መጨረሻ ላይ የምንደውላለን። የሚደወልላት እንግዲህ እንግዳችን ባለታሪክ ወይም ጓደኛ፣ እጮኛ፣ ፍቅረኛ ይህን ፕሮግራም እንድትሰማው ይፈልጋል።
ስለዚህ ለእሷ ይደወል ቅድሚያ።
በቀጥታ የተደወለላት ነው።
እሺ እሺ። ጸጥ አስባለን እኮ።
እንግዲህ እስኪነሳ
እስኪነሳ ድረስ።
የምንደውልበትን ምክንያት ያው ግልጽ እናደርጋለን።
ያ ፕሮግራሙ ላይ በደንብ ግልጽ ይሆንላችሁ። ሄሎ።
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 አቤት።
ጤና ይስጥልን፣ እንዴት ነሽ?
አብሮ ይስጥልን። ሰላም ነው?
አለን አለን። ፋሲካ አይደል?
አዎ ነኝ።
እንዴት ነሽ? ከኢትዮ ኤፍኤም ነው የምንደውልልሽ። ከኢትዮ ኤፍኤም የሬዲዮ ጣቢያ ነው የምንደውልልሽ።
ከየት ከየት?
ከኢትዮ ኤፍኤም 107.8 የሬዲዮ ጣቢያ።
እሺ።
ቀዝቀዛልሽ? እሺ፣ በርናባስ በላይነህና እሺ እንነግርሻለና።
እናውራ። አስወሪ ነው አስወሪ ነው።
እስከ ትንሽ እናውራና እንነግርሻለን። ይኸውልሽ በርናባስ በላይነህና ተስፋውን ትቻ እንባላለን። ኢትዮ ጣዕም ከሚባል የሬዲዮ ፕሮግራም ነው እና አሁን ባለሽበት አካባቢ ሬዲዮ ይኖራል?
አይ የለም፣ ስራ ቦታ ነው ያለሁት
የለም።
እኮ።
ስልክሽ ግን ሬዲዮ ይሰራል አይደል?
አይ አይሰራም።
እሺ
ምንድን ነው?
ትንሿ ስልክ ነች።
ማን አለሽ? አሁን ባለሽበት አካባቢ እንዴት ሬዲዮ መስማት ትችያለሽ? እንዴት ሬዲዮ መስማት ትችያለሽ?
መልእክት ላንቺ መልእክት ስላለ ነው።
በጣም busy ነኝ።
እሺ ፋሲካ፣ ላንቺ አንድ ሰከንድ፣ ላንቺ መልእክት ስላለ ፕሮግራሙን ላንቺ መልእክት ስላለ ከቻልሽ ፕሮግራሙን ተከታተዩና ከዚህ ሰዓት በኋላ ማለት ነው።
ስራ ቆሜ ነው እያወራሁ ያለሁት። እሺ።
ስራ እየሰራሽ
አይደገምም።
ፕሮግራሙ አይደገምም።
መስማት አለብሽ።
ሰምተሽው ያንቺን ምላሽ እንጠብቃለን። መጨረሻ ላይ ደውለንልሽ ደግሞ መልስሽን እንወስዳለን።
አይ ታዲያ አይመቸኝም። አሁን ማዳመጥም አልችልም። ስራ ላይ ነው ያለሁት።
ቲክቶክ ላይ ወይ በቀጥታ
ወይ ቲክቶክ መከታተል ማየት የምትችይ ከሆነ ቲክቶክ ላይ ይተላለፋል። ግን ሰው ካለ አጠገብሽ ይህንን ፕሮግራም መከታተል ስላለብሽ ነው። በተቻለ ጥረት
እሞክራለሁ። ለማንኛውም
ተከታታይ 107.8 ላይ እሺ፣ 107.8።
ከፈለግሽ
Link ኡን እንላክልሽ የቲክቶክ ወይ ምናልባት
እስኪ አዳምጣለኝ በቃ።
ኢንተርኔት አለ አጠገብሽ? ኢንተርኔት አለሽ?
አይ የለም የለም፣ መብራትም የለም።
ስለዚህ ስልክ አዎ በቃ እንደ ባገኘሽው አጋጣሚ ፕሮግራሙን ተከታተዩ። በስልክሽ አዳምጪ፣ በጓደኞችሽ እና ይህ መሆን ስላለበት ነው። በተቻለ መጠን
የቅርብ ጓደኛም ካለሽ ደውይላቸው ይስሙ።
ደውይላቸው ይስሙ፣ ይንገሩሽ። ከዛ ግን መጨረሻ ላይ ለአንድ ደቂቃ የምትሆን ያንቺን ምላሽ ደግሞ ስለምንቀበል ለማለት ነው። ከአሁን ሰዓት ጀምሮ ተጀምሯል ፕሮግራሙ፣ live ነን። እሺ፣ እናመሰግናለን ፋሲካ። እሺ እሺ እሺ፣ ሰላም ቻው።
እሺ፣ የጋብቻ ጥያቄው ፕሮግራሙ ተጀምሯል። እንግዳችን በማታ
አማተበ ለእሷ የደወልንበት ምክንያት ከዚህ በኋላ ስናወራ ግልጽ ይሆንላችኋል ለምን ተደወለላት አዎ የሚለው እና ከእንግዳችን ጋር ቆይታ ማድረግ እንጀምራለን።
የጀመረው። የሚለው ስለዚህ ወደ እሱ ማለፍ እንችላለን። እንዴት ነው? ሁሉ መልካም አይደል?
እግዚአብሔር ይመስገን።
ያው ደውለንላታል፣ ትሰማለች ብለን እናስባለን። ኢትዮ ጣዕም ትሰማለህ አንተ?
በጣም።
ብዙ ጊዜ።
ከሚገርም ስራ በዚህ ሰዓት አሁን እኛ አፍራ ስራ ነው ጥግ የባጃጅ ሹፌር ነኝ። አቆማለሁ፣ አልሰራም። ፕሮግራሙ እስከሚያልቅ ድረስ።
ኧረ ተው።
እግዚአብሔር አልሰራም። ምናልባት እንኳን የሰው ሰልፍ ከሆነ በባጃጅ ላይ ሬዲዮ አረግና በጣም speaker ከሆነ ትልቅ speaker አለው አዳምጣለሁ። ያ ካልሆነም ራሱ earphone አድርጌ አዳምጣለሁ።
ወራጅ አለ ሲሉ ምን ልትሆን ነው? ቆይ
አይ ጀርባ ያለው
እኮ ባጃጅ ላይ ጀርባ ነው የምትቆረቆረው።
እንደዚህ መንካት ነው።
አዎ ፒስታ መንገድ፣ በተለይ ፒስታ መንገድ ላይ የሚሰራ ከሆነ አትሰማማ፣ ትኩረት እዛ ጋ ነው። ከዛ ከኋላ ጀርባ ነካ ሲያደርግ ወራጅ አለ፣ ፍሬቻ ተጠጊዘ ታወርዳለህ። ያ ሆኖ እያለ በጣም ነው የምከታተላቸው።
ምን ያክል ጊዜ ሆነ እንደዚህ?
Almost ብቸኛ ሆኜ ራሱ ብቸኛ በነበርኩበት፣ አሁን ብቸኛ ስለ እናቴና እህቴ ሳይመጡ በነበረበት ሰዓት ከ3 ዓመት በፊት ሁሉ በጣም እከታተል ነበር። ቤት ውስጥ ቅዳሜ ደርሶ ቅዳሜ 6 ሰዓት ደርሶ ይህን ፕሮግራም አዳምጬ እስከምወጣ ነው የምቸኩለው። ሌላ የትም ካፌ ራሱ ምናምን አዳምጥም።
ሰምተን የምትወጣው።
ስለዚህ ይህን ፕሮግራም በጣም ቋሚ
ስለዚህ እሷ ግን አታውቀውም ይመስለኛል አሁን ስናወራት።
I don't know፣ የምታውቀው አይመስለኝም። አታውቀውም። አንድ መስለኝ እዚህ ፊት ለፊት ጋር የሚሰራው ፎቅ አሁን ከኦሮሚያ ህንጻ ጎን ያለው እየተሰራ ያለው።
የት? ቦሌ መድኃኒዓለም ኦሮሚያ ህንጻ አካባቢ።
ይሄ ፊት ለፊት ያለው እዚህ ጋር ቀን ስራ እየሰራው ከዛሬ 2 ዓመት በፊት ቀን ስራ እየሰራው ብሎኬት እየተደረደረ እኔ ነበርኩ ካቦ ሆኜ ሳሰራ ነበር። 6 ሰዓት ምሳ ሰዓት ሲቆም እስከ 8 ሰዓት ሰራተኛ አልቆጣጠርም። ፊት ለፊት ላይ ቆሜ ነው ብሎኬት ላይ ቁጭ ብዬ የማዳምጣችሁ። እናንተ በረንዳ ላይ ናችሁ የምትሰሩ ሁሉ እስከሚመስለኝ ድረስ ማለት ነው።
ፊት ለፊት ደግሞ ኢቲኤፍ የሚለው ማስታወቂያ
ፊት ለፊት ደግሞ ኢቲኤፍ አለ። በቃ እስከምትጨርሱ ድረስ ቆሜ አዳምጣለሁ ቁጭ ብዬ በቃ።
አይ እሺ፣ ስለምታዳምጠን ደስ ብሎናል።
ቀንደኛ የፕሮግራማችን ቤተሰብ። እሷ ግን አንተ ይሄን ያህል ፕሮግራሙን የምትከታተለው ከሆነ ልትሰማ ያልቻለችበት ምክንያት ካሉት ነገሮች ጋር የተያያዙ ናቸው።
አንደኛ እሷ ይሄን ነገር ብዙም አትከታተልም ሬዲዮ ላይ።
ማለት በስራ ምክንያት?
በስራ ምክንያት ሬዲዮ አትወድም። ሬዲዮ አትወድም። በፊትም አብረን በምንኖርበት ሰዓት እኔና እሷ እግር ኳስ በምከታተል ሰዓት ምሽት ሰዓት ላፊ ኳሶች አልመለከትም። እነዛን ኳስ በምከታተል ሰዓት በመካከላችን conflict ይፈጠር ነበር፣ እና እኔ ደግሞ ዘግቼ ሁሉና በቃ ርግፍ አድርጌ እተኛለሁ።
ጸብ ይፈጠር ነበር።
አዎ ተዋለሁ። ለምን ሬዲዮ እንደማትወድ ስለማውቅ እና የምትከታተለው አይመስለኝም። I don't know፣ ምናልባት እዚህ አዲስ አበባ ከገባች በኋላ
ትከታተል
ትከታተል ይሆን አይሆን አላውቅም።
እሺ፣ መሀል ላይ ያነሳቸው የጠቀስካቸው ነገሮች አሉ። አብረን የኖረን እያለ የሚል ነገር ስላለ መሀል ላይ ደግሞ አብራችሁ እንዳልሆናችሁ ያሳያል እና ምንድን ነው የተፈጠረው የሚለውን በኋላ እናነሳለን። ከመጀመሪያው እንጀምር።
ምን ያክል ጊዜ ሆናችሁ በጓደኝነት በፍቅር ህይወት?
በፍቅር ህይወት ብዙ አልቆየንም።
መቼ
እሷ
እንዴት ተገናኛችሁ መጀመሪያ ቀን?
አዎ የተገናኘንበት የሆነች ነገር ነው፣ የሆነ ጓደኛ ነው ያስተዋወቀን እና አስተዋውቀን በመሀል ላይ የሆነ ስንደዋወል መደዋወል ምንም አይነት ነገር relation ሳይኖር መደዋወል ብቻ ነበር እና 9ኛ ክፍል እያለች ነው ስንደዋወል የነበረው። እኔ ደግሞ ስራ አቁሜ ቤተሰብ ጋር ነበርኩኝና እዛ በቃ ከዛ 9ኛ ክፍል ወደ 10 ስታልፍ አጋጣሚ የሆነ እዚህ አዲስ አበባ አጎቷ ይሞትና በዛ ምክንያት እህቷ ጋር ከዛ ከተማ ወጣች እና ጠፋችብኝ። በቃ already በቃ የት እንዳለችም ስልኳንም አላውቅም፣ ጠፋችብኝ። እና የሆነ ጊዜ ላይ ስሬ የምትባል ከተማ አለች፣ ከነቀምት 50 ኪሎ ሜትር ወጥተህ እዛች ጋር ስሬ ከተማ ጋር እህቷ ቤት እህቷ ሆቴል አላት እና እዛ ሆቴል ውስጥ የሆነ ማናጀር ስራ አስኪያጅ ነገር እና እዛ ጋር አጋጣሚ እኔ ኳስ ዳኝነት እግር ኳስ ዳኝነት ተመልምዬ እዛ ወረዳ ላይ የወረዳ ጨዋታዎች ላይ ጫወት ሄጃለሁ። እዛ አዎ።
ትዳኛለህ?
እዛ ጋር ሄጄ እሷ ከዛ በፊት አይታኝ ነው አይደለም ብላ እንትን ብላለች። እኔ ደግሞ አላየኋትም። በስንተኛው ጨዋታ ጨርሰን የዋንጫ ጨዋታ ጨርሰን ሻወር ወስጄ ምናምን እራት ልብላ ብዬ እዛ ጋር እነሱ ስገባ አየኋት። እናት አይደለች ምናምን ብዬ ማመን ሁሉ አቃተኝ። ከዛ አስተናጋጇን ጠራኋት። ይቺ ልጅ ማነች ምናምን ብዬ ስጠይቃት እሺ ፋሲካ ነች ምናምን አለች። No እሺ እዛ ጋር ጥግ ላይ ተቀመጡ ልጅ ይጠራሻል ቤት ነው። ከዛ መጣች ሰላም አለች ምናምን አለች። እኔ እኮ ትላንትና አይቼ ነው አይደለም ነው እና ከዛ እዛው ጋር ራቴን በላሁና ወደ ማደሪያ ቦታ ሄድኩኝ። የዛን ጊዜ ስልክ ተቀያየርን። በዛ ሰዓት እሷ የ11ኛ ክፍል ተማሪ ነች እዛ ማለት ነው። ከዛ በመነገታው ደግሞ መዋል የማልችልበት ነገር ነበረ። እኔ ወደዛ ሄድኩ፣ ወደ መጣሁበት ወደ ሀገር። ከዛ እሷ ጋር በስልክ ስንደዋወል በቃ ረዥም ሰዓት ማውራት ጀመር። በቃ ከዛ ወዲህ በቃ deeply በፊት ከምንተዋወቀው በላይ ከዛ በኋላ በቃ more ተግባባን። በቃ
በስልክ ረዥም ሰዓት ታወራላችሁ።
እንዴ ረዥም በዛ ሰዓት በሌሊት ካርድ ሲያልቅብህ ከቴሌ የሆነ ደቂቃ ምናምን ትበደር ነበር።
ትበደራለህ።
እሷም ተበድራ እኔ የ50 50 ብር ካርድ ጨርሰን እሷም ተበድራ እኔም ተበድሬ ጨርሰን ነው እናድራለን።
እንቅልፋችሁ ሳተኙ
ጠዋት እሷም ትምህርት ቤት ታረፍዳለች፣ እኔም ትምህርት ቤት አረፍዳለሁ።
ተማሪ ነበር ከዛን ሰዓት አንተ?
በዛ ሰዓት እኔ እማር ነበር። እንደዛ እያልን እያልን ቀጠል። ከዛ 2007 ሐምሌ አካባቢ ላይ በቃ ያለችበት ሁኔታ ጥሩ ስላልነበር በቃ ወደ አንድ መምጣት አለብን የሚል ውሳኔ ወሰን። እኔና እሷ ነገሮችን አመቻቸው፣ እኔ ያሉትን ነገሮች አስተካከልኩና በቃ ወደ አዲስ አበባ ይዣት መምጣት ፈለግኩና እኔ አዲስ አበባ ከነቀምት ትኬት ቆርጬ ምናምን መጣሁኝ። እዛ ጋር እነሱ አሉበት ቦታ ላይ እሷም ተዘጋጅታ ምናምን ጠበቀች። አጋጣሚ የምታቅ ልጅ ነበረች እዛ እሷ የምትሰራበት እህቷ ሆቴል ላይ የምታቅ ልጅ ነበረች እና ፋሲካ እንዲህ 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 ልጠፋ ነው ብላ ለእህቷ ባል ወንድም ትነግረዋለች። ልክ ይሄ በመኪና እዛ ጋር ደርሼ ደውዬላት ውጪ ብዬ ሂጄ ሻንጣዋንና ፔስታሉን ተቀብያት መኪና ውስጥ አስገብቼ እሷ ልትመጣ ስትል የግቢ በር ተዘጋ። ስሞክር ስልኩ አይሰራም፣ ስሞክር ስልኩ አይሰራም። በቃ ከዛ የሆነ time ላይ ቁጭ አለችና ደወለች። ማስረሻው እንዲህ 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 ተነቅቷልና አንተንም እየፈለጉ ነውና ውጣ አለችኝ። ወይ ላልኩና እኔ በመጣሁበት መኪና ከባኮ መጣሁና አደርኩኝ። ወደ ወንድሟ ደወለ፣ ወይ የእህቷ ባል ወንድሙ ጋር ደወለ። የእህቷ ባልና ነቀምት ነው የሚኖሩት እነሱ። ሌሊት መጡ። እኔ ሌሊት ተመልሼ ወደ ነቀምት መንገድ ላይ ተላለፍን። እሷን መጡና በቃ እንዳልሆነ ነገር አደረጓት። Still ያንን ነገር ማስታወስ ሁሉ ለእኔ በጣም ይከብደኛል።
ምን ደበደቧት?
አዎ በጣም ደበደቧት። ቤት ውስጥ ዘግተውባት ምናምን።
ምክንያት ያንስ
አዎ ለምን እንደዛ አደረግሽ? ለምን እንደዛ ታደርጊያለሽ? ይመስለኛል ግምታቸው ብር አውጥታ ሰጥተዋለች፣ ብር ይዛ ሄዳለች ብሎ ነው የነገራቸው። በዛ መሀል ደግሞ እሷ ይጎልባት የሆነ ልኳንዳ ቤት ምናምን አራጆች ምናምን እያዙ ባይጠፉ ነበር። ብቻዋን ስለሆነች የሚከታተላት ስለ ያም ነገር ስላለ እነሱ ጋር እውነት መሰለባቸው እና እሷን ጫካ ውስጥ ምናምን አስረዋት እንዲህ ምናምን ወደኋላ አስረዋት የእህቷ ባል እህቷ በግጫ ስትመጣት እሷ የእህቷ ባል እንደገና ሽጉጥ ምናምን እዚህ ጋር ደቅኖባት እየገረፋት ከዛ መጨረሻ ላይ ከዛ ነቀምት ይዘዋት መጡ። ነቀምት ይዘዋት መጥተው ደውይለት አሏት። ደውይለትና የያዘውን ዕቃ ይዞ ይምጣ ና በይው አሏት። እሷ ደግሞ ቀጥታ በእሷ ስልክ ተደወለ። ማስረሻ አለች። አቤት አልኳት። እቃውን ብቻ ላክ አንተ እንዳትመጣ
አለች።
አለች። እሺ አልኩና ከዛ እቃውን ፌስታልና ሻንጣውን በመኪና በሚታወቅ መኪና ላኩላት። ከዛ እቃውን ሲቀበል እሱ እኔን ይመጣል ብሎ ነው ፖሊስ ይዞ እዛ ነው መናኸሪያ እየጠበቀ ያለው። ከዛ ማን የሰጠ ምናምን ሲባል ሹፌሩ አይ እንዲህ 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 አይነት ልጅ ነው ምናምን እና እሺ በቃ እሱ ከሌለና እቃዋንና እሷን እንደገና ይዘው ከነቀምት እዛኛ ከተማ ጋር ወዳው ይዘዋት መጡ። ይዘዋት መጣና እናቷ እዛ ነች። እናቷ በጣም የሚያሳዝኑኝ እናቷ ለምን ልጅ ያላቸው ሴቶች ለእሷና ለትንሽ እህቷ ያላቸው አመለካከት ለየት ያለ አመለካከት ነው። ለምን ያለ አባት ነው ያሳደጓቸው። በህፃንነታቸው ነው አባታቸው የሞተውና በጣም ለየት ያለ አመለካከት አላቸው። ያ የእህቷ ባል አመጣና እዛ ጋር የአባቷ ዘመዶች ምናምኖች አሉ። እዛ ጋር ሆቴል ምናምን ጠራና ልጅሽ ቺው ልጅ ምናምን ነገር ብሎ አራክሶ ምናምን እሷን እዛ ጋር ትቷት ምናምን ያንን ልብሷን የት አደረገው? ለእኔ ቢጤ እንኳን ቢሰጥ ምን ችግር አለው? ቤንዚን አርከፍክፎ ነው ያቃጠለዋል።
እሺ።
በዚህ ሁኔታ እንግዲህ ትሰራ ከነበረበት የቤተሰቧ ቤት ተፈናቀለች፣ ወጣች።
ተፈናቀለች፣
ስለዚህ ከዛ እንዴት ቀጠለ ካንተ ጋር?
ከኔ ጋር እንዴት ቀጠለ መሰለህ? እነሱ ወዲያው ሲሄዱ እኔ ጋር ደወለችልኝ። እኔ ስልኳና ድምጿን እስከምሰማ ድረስ ስራ አቁሜያለሁ። በቃ ምንም ለምን ስለማሽከረከር አጉል ሰው ገጫለሁ ነው ብዬ አቁሜያለሁ። በቃ የሆነ ጓደኛዬ ሆቴል አለ፣ እዛ ጋር ቁጭ ብዬ ብቻ ዝም ብዬ በቃ አላስፈላጊ ነገር መጠጣት በቃ ነበር። እና ልክ 1 ሰዓት ላይ ደወለችልኝ።
ማታ
ማታ ላይ እነሱ ከሄዱ በኋላ እቤት ገብታ ከቤት ወጥታ ተደብቃ ወጥታ ነው። ለምን ከኔ ጋር እንደጀመረች እናቷም ስላወቀች በቃ ዙሪያው ቀለበት ሆኖባታል። ወጣችና የሆነ ቦታ ሆና ደወለችልኝ። ማስረሻ የት ነህ አለችኝ። እዚህ እዚህ ቦታ ነኝ አልኳት። ቶሎ ና እዚህ እዚህ ቦታ ነኝ እፈልግሃለሁ አለችኝ። ስልኩን ዘግቼ እሷ ጋር እስከምደርስ ሞተሩን እንዴት እንደነዳሁት አላውቅም። ሴት እዛ ጨለማ ውስጥ ቆማለች። በቃ ምን አለ ሞተሩ እንኳን ማቆሚያውን እንኳን ባቆመው አላቆምኩም። ፈንገል ላረኩት ጣልኩትና ይቺ በቃ ልክ አስብ ሶስተኛ ቀኗ ነው እህል ከበላች። ማስረሻው አንተን ሳገኝ ጠገብኩኝ፣ ግን አሁን ውስጤ ምግብ ያስፈልገኛል አለች። ምንም አላልኳትም። አንስቼ ሞተሩን ይዣት ሆቴል ነው የገባሁት። በቃ በእጇም በእኔም እጅ አብልቼ በእጇም በልታ በእኔም እጅ አብልቻት የጠገበችው ላይ አይመስለኝም አልመሰለኝም። በቃ ከዛ እራቷን በላች። ወደ ወስጄ እቤት ሰፈር አደረስኳትና ተለያየን።
እቤት ማለት እነሱ ቤት ነው አንተ ቤት?
እሷ ቤት፣ እናቷ ቤት።
እሺ።
ከዛ ይሄ የሆነው ይሄ ድርጊት የተደረገው 2007 ሐምሌ 27 አመቱ ስንተኛ አመቱ ምን ቢያንስ ስምንተኛ ምናምን አመቱ ከትላንት ወዲያ ከ3 ቀን በፊት ነገ ሐምሌ 1 ነሐሴ 1 ወይ ሰኔ የተደረገው ሐምሌ 1 እኔና እሷ ቀጠሮ ያዝን።
ከ3 ቀን በፊት። ነሐሴ 1
በቃ ለምን ልብስ የላትም ጫማም የላትም ተቃጥሏል። እንደመጣች ግን ጓደኞች ልብስ ቤቶች ስለነበሩ ልብስ ሰፊዎች ስለነበሩ ቀሚስም ሱሪም ጫማ ምናምን አስገባሁላት። እንዴት የሆነ ብለው ከቤትም ጥርጣሬ ፈጠሩ። ወይ ችግር የለውም። ከዛ ሐምሌ 1 ላይ አስፈላጊዎቹን ነገሮች አደረኩላት። በቃ መጥለፍ አለብኝ። ለምን ሽማግሌ እስከሚላክ ምስጋና ልትጎዳብኝ ነው፣ እኔም ልጎዳ ነው።
የሚጠለፍበት ጊዜ ነበር
ስል በእኛ አካባቢ እንደዚህ አይነት
መታለች አይደል እንዴ አንተ ጋር
ምን ያስጠልፋል?
ከራስ ነው
እኔ ጋር እናቷ ጋር ነው ያለች። ገብቷል። እናቷ በቃ አልብሱ
አልብሳት መለስካት ወደ እናቷ።
የዛን ቀንም እኮ ራቷን አበላት፣ እናቷ ቤት መለስካት።
በቃ አዎ
አለበሳት፣ መለሳት፣
መለስክ።
መለስኩ።
ስለዚህ አሁን ደግሞ
በመነገታው ደግሞ ልብሷን ገዛሁላት። ምን አልኩላት? ትንሽ ይዟን ጠራሁኝ። ውሰጂ ስጫት፣ ይሄን ልብስ ቅያሬ ይሆናት ነው ብዬ ሰጠኋት። እዛው ተመለሰች።
እሺ፣ ከዛ አሁን ደግሞ ለመጥለፍ ተዘጋጀ።
ተነጋገር
ተዘጋጅተሽ ጠብቂኛል ከላት
በቃ እኔ እና እሷ አወራ በቃ እኔ እና እሷ ከኔ መለየት አልፈለገችም፣ እኔም ከእሷ መለየት አንፈልግም ለደቂቃ የሚያክል በቃ።
እሺ፣ ጠለፋውን ዝለለው። ከዛ ከጠለፍካት
አይ እኔ
ጠለፋው እንዲህ የሆነ የተጋነነ ምናምን ጎጥ ምናምን ሳይሆን peacefully በቃ በስምምነት የምታደርግ ነገር መጣ። ማታ ላይ ይዣት ገባሁ። ጠዋት ላይ ማዘሬ ጋር ሄድኩኝ። እኔ እናት ጋር ሄድኩኝ። አካባቢ ላይ ታዋቂ ታዋቂ ሰዎችን ሽማግሌዎችን አረኩና ነገ ጠዋት እነዚህ ከሌ ከሌን ነገ ጠዋት ከሌ ቤት ሽማግሌ ላኪ እንዳይጨነቁ ምናምን ብለሽ ላኪልኝ አልኩ። ሄዱ እነዛ ሰዎች ተናገሩ።
ነገሩ
በቃ የፈራሁት ነገር ነው ያሉት እናቷ። ያ ነገር ሆነ። ደስ የሚል
ጊዜ አሳልፋችሁ
ከዛ አብራችሁ መኖር ጀመራችሁ።
በቃ
ይሄ ቆይ ከስንት ዓመት በፊት ማለት ነው? ከስንት ጊዜ በፊት ነው?
2007
ከ2007
ከ7 ዓመት በፊት ማለት ነው። አሁን 2014 ላይ ነው።
አሁን 2014 ነው።
ስለዚህ 7 ዓመት አብራችሁ ኖራችሁ?
አይ
አይደለም፣
2011 ላይ ተለያየ።
እሺ፣ ከ2007 እስከ 2011 ኑሯችሁን ባጭሩ ምን እንደተፈጠረ በትዳራችሁ መካከል ንገረንና የመለያየታችሁን ምክንያትም ታወጋናለህ። እንዴት ነበረ ጉዞ ኑሮ?
ደስ የሚል ጊዜ ነበር ያ ጊዜ። በቃ እኔም እሰራለሁ፣ እሷ ትምህርቷን ሁሉ ተወች። ዩኒቨርሲቲ መጥቶላት ሁሉ አልሄድም አለች። በዛ ሰዓት የሀገሪቱ ሁኔታ ጥሩ አልነበረም። ጎንደር ረብሻ ምናምን ነበር እና የደረሳት ዩኒቨርሲቲ ነው ደብረ ታቦር ዩኒቨርሲቲ ነበረ። ደብረ ታቦርና ጎንደር ደግሞ በዛ ሰዓት እንትን ነበር። በዛ ነው እኛ ኦሮሚያም መንገድ ዝግም ስለነበር
በወቅቱ የፖለቲካ ችግር
አቋርጦች በቃ ደስ የሚል ህይወት ስንኖር ነበር። በቃ አለቀ። በዛ ትምህርቷን አቋርጠች፣ እኔም distance እኔም ስራ ነበር በሰዓቱ ጥሩ የሆነ አገኝ ነበር። በቃ ልጅ ወደ መውለድ ሂሳብ ነው የመጣ ነው።
ልጅ መጣ።
ልጅ መጣ።
መቼ ተወለደ?
2010 ሐምሌ 13 ተወለደ።
ልጅ ወለዳችሁ?
ልጅ ወለድን።
አሁን አንድ ልጅ አላችሁ?
አሁን አንድ ልጅ አለን።
ወንድ ሴት?
ወንድ።
እሺ፣ 2010 ላይ ልጅ ወለዳችሁ።
ልጅ ወለድን።
ልጅ እስክትወልዱ ድረስ በፍቅር በሰላም ነው አብራችሁ የኖራችሁ?
ደስ የሚል የሚያስቀና ከተማው ላይ አለ የሚባል በቃ የፍቅር ህይወት ደስ የሚል ምሳሌዎች እስከምንሆን ድረስ።
የት ነበረ? ባኮ?
ከነቀምት ወጣ ብላ ጉትን የምትባል ከተማ ጉትን።
ጉትን። ስለዚህ እዛ ነበር የኖራችሁ።
እዛ ነበር።
እሺ፣ ልጅ ተወለደ። ከዛ በኋላ ያለው 2011 ነው። ከ2010 በኋላ እንግዲህ የነበረው ነገር ምን ይመስላል?
ከ2010 በኋላ ዳጊ ከተወለደ በኋላ በቃ እኔ ጋር ኢኮኖሚን ካሊው እንትን እያለ መጣ። ገብቷል፣ እየረገበ መጣ። ከአካባቢው ሰው ጋር ትንሽ ግንፍልተኝነት ባህሪ ስላለብኝ ከአካባቢው ሰው ጋር የመናበብ ባህሪ ሲመጣ በቃ መስማማት አልቻልኩም። ስለዚህ ወደ አሶሳ እንሂድ ተባለ። አሶሳ እንኑር፣ እኔ አሶሳ ስለማውቀው አሶሳ ሄደን እንኑር ተባለ። ከአዲስ አበባ ወደ አሶሳ ይሻላል ተብሎ ወደ አዛ ሄድን። ከዛ አሶሳ ሄድን። አሶሳ እንደዚህ እየኖርን እያለ በመካከል ላይ አሶሳ ኑሮ አልተመቻቸም። ነገሮች በቃ ወረዱ። ኑሮ መምራት በጣም አስቸጋሪ ሆነ።
ከበደ።
አዎ፣ ያለው ሁኔታ ወዴት ነው? ወደ አዲስ አበባ መጥተን የተገኘውን ስራ ሰርተን ልጃችንን ማሳደግ በቃ ተነጋገርን።
ከዚህ በፊት አታውቁትም?
እኔ አዲስ አበባ በደንብ አውቀዋለሁ። እሷም ወጣ ገባ ነው የምትለኝ፣ በደንብ አታውቀውም።
ስለዚህ ስትመጡ ምንም ስራ
አክስቷ አለች፣ የእሷ አክስት እዚህ ጎሮ እንደመጣ እሷን ቀድሜ ላኳት። እኔ እዛ አንዳንድ ነገሮች ቤት እቃዎች መጫንም ስለማትችል በዛ ሰዓት ያሉት ነገሮች እዛ ሻሽጬ መጣሁኝ። የሚጫኑትን ጭኜ እሷን ቀድሜ ላኳት። አክስቷ ጋር መጣ፣ ቤት ተከራይታ ምናምን ጠበቀችኝ። መጣሁ። እኔ የተወሰኑ እቃዎች የሚጫኑትን ጭኜ መጣሁ። ጎሮ መኖር ቻል መኖር የጀመር በቃ ውስጤ አሁን እኔ እሷን በትልቁ መንገድ በዛ ሰዓት እጅም ላይ ምንም ነገር ስለሌለ ስራ የምሰራው ነገር ስለሌለ ፓስፖርቴን ማደስ ነበር። ፓስፖርቴን አድሼ
ምን ልታረግ?
አረብ ሀገር ለመሄድ።
ቤተሰብስ?
ያንን ነገር አስተካክዬ እኔ እሷ ለቅንጣት ያክል ከኔ መለየትን አትፈልግም። ይሄን ነገር ፋሲካ እንዲህ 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 ብዬ ባናግራት አትፈቅድልኝም። Still ፓስፖርቱን ሙሉ ልታጠፋብኝ ሁሉ ትችል ነበር፣ ትቀድብኝ ሁሉ ትችል ነበር። ፓስፖርቴን አደስኩ። ይሄን ነገር ለመጀመር አሰብኩኝ። ይሄን ነገር ፓስፖርቱ ማደሴን ስታቅ በቃ ደስ አላት አለ። እዛ ጋር አክስቷም በመካከል ጣልቃ ገብነቶች መጡ። እኔም ስራ ስለሌለ በቃ ያለኝ አማራጭ ምንድን ነው? ለምን ቀን ስራ እንኳን ለመስራት ቀን ስራ እንኳን ራሴን ዝቅ አድርጌ ለስራ ብዬ ሄጄ ሳናግር አንተ ልትሰራ ነው ልታዝን ነው ወይስ ልናዝ ነው የሚባል ነገር ነው የሚመለስልኝ። እሷ ደግሞ ስራ እምጠላ ስራ መስራት እንደማልፈልግ አርጋ ነው የምታየው። ከዛ ስንመጣ ደግሞ ሊስትሮም ቢሆን እጠርጋለሁ ብዬ ወስኜ ነው የመጣሁት። እስቲ በሰዓቱ ግን የሊስትሮ ዕቃ ለመግዛት ሁሉ መግዣ material ማሟያ ራሱ አቅም አልነበረም። በዛ መሀል ላይ እሷ ኢንዱስትሪ አዎ እንግዲህ አዎ በዛ ሰዓት ዳጊ 1 አመቱ ነው። በ9 ወሩ አካባቢ ነው እሷ እዛ ስራ የጀመረችው። ይሄ ልጅ ማን ያዘው? እህቴን ከክፍለ ሀገር ማስመጣት ነበረብኝ። እህቴ ከክፍለ ሀገር መጣች። ለምን ያለኝ አማራጭ እኔ ስራ መስራት ሊቀጥረኝ ሊያሰራኝ የሚችል ሰውም የለም። ባለው አማራጭ ግን እሷ ቢያንስ የተወሰነ የቤት ኪራይ እንኳን ትሸፍናለች የሚለውን ተነጋገርን። እሷ ስራ እንድትጀምር እህቴን አመጣው። ይሄ ልጅ ይህን ልጅ እህቴ መንከባከብ ያዘች። እሷ እስከ 5 ሰዓት አምሽታ 8 ሰዓት ገብታ እስከ 5 ሰዓት አምሽታ የምትመጣበት በሳምንት አንድ ጊዜ፣ አንድ ጊዜ ደግሞ ሌሊት 11 ሰዓት ትወጣና 8 ሰዓት ትመጣለች። በዛ ሰዓት የፈረቃ ስራ በዛን ሰዓት ላይ እሷ በምታመሽ ሰዓት እኔ ገብቼ ቀድሜ ህፃኑን እንከባከባለሁ፣ እይዛለሁ።
የፈረቃ ስራ ነው።
እና እኔ ደግሞ ህፃኑን ለማስተኛት ማላደርገው ጥረት የለም። ህፃኑ ደግሞ ከእሷ ይልቅ እኔን ይቀርባል። ለምን አብሬው እንትን ስለምን የሚፈልገውን ነገር ጥያቄ የምመልስለት እኔ ስለሆንኩ እሷ አብራው በዛች ተለይታው ስለምትውል ወደ እኔ ህፃኑ እና የሆነ ጊዜ አምሽታ ትመጣና ስትመጣ መውጣት አልቻልኩም። ወጥቼ መቀበል ነበረብኝ። በቃ ትልቁ እሷ ጋር የሆነ ጠባሳ የጣለባት ትልቁ ነገር ውሻ ሲያስደነግጣት ውሻና አይጥ አትወድም። እያለቀሰች ትመጣና ስክት ብላ ከዛ ምንድን ነው ምናምን አላልኳትም። እኔም በቃ ውስጥ የሌላ ነገር ስራ ስታለቅሳ ስትመጣ በቃ አላጽናናዋትም።
በዛ ሰዓት እሺ
በዛ ሰዓት አላጽናናዋትም። በቃ ተኛች አደረች። በዛ በቃ መካከላችን ላይ የመስቀል እንግዲህ የኔና የእሷ ትልቁ በቃ ትልቁ መለያያችን እንድንለያይ መንገዱን ጥርግ ያደረገው የመስቀል ዋዜማ
2011።
አዎ የመስቀል ዋዜማ ከአክስቷ ጋር ይወጣሉ
ለበዓል ነው።
አዎ ደመራ ይሁን የት ይሁን አይደል ነው። እኔ አምቼ 12 ሰዓት ነው ምናምን ስገባ ህፃኑ አሞታል። ሰውነቱ እንዳለ እሳት ሆኗል። ያለቅሳል። ምግብ አልበላም። ከዛ sister ሂጂ የት ሄዳ ነው ምናምን ብዬ ስጠይቃት እንጃ ከአክስቷ ጋር ነው የወጡት እና ምናምን አለች። እና እሺ ከዛ ደውሎ የት ናቸው ምናምን ስላቸው እየመጣን ነው እና እሺ የውስጤን በውስጤ አድርጌ ዝም አልኩኝ። ከዛ ቢያንስ እንኳ እንደመጡ ፋሲካ አልኳት፣ ቢያንስ በረፍት ቀንሽ እኮ ይሄ ልጅ ያንቺን እጅ ይፈልጋል፣ በአንቺ የተሰራውን እጅ ይፈልጋል፣ ይሄ ልጅ ትንፋሽሽን ይፈልጋል። ቢያንስ በረፍት ሰዓትሽ እንኳን ለምን ይሄን ልጅ ብዬ ምርር ብዬ አለቀስኩ። በጣም አለቀስኩ። እኔ ውስጤ ሲከፋ መናገር አልችልም። ሰው ሲያስቀይመኝ መናገር አልችልም። በዝምታ ነው ነገሮቹም አልፎ ወይ አልቅሼ ይወጣልኛል፣ በቃ ወይ ዝም እላለሁ። በቃ ዝግት በቃ። ከዛ የሆነ ነገር ስትናገረኝ ተጣላ እና መታወት በጥፊ ስመታት ህፃኑን ይዛ ህፃኑን ይዘዋለች። ታቅፈው መታወት።
ስህተት ሰራ ትልቅ
እኮ የመለያያችን መንገዱን የጠረገው ያልኩ ያ። ከዛ ወደ አክስቷ ይዛት ሄደች። እዛ ጋር የግቢው ሰው ምናምን መጣ። ደመራ እዛ ጋር ተጥሏል። የግቢው ሰው ማለት ነው። ከዛ እሷ አክስቷ ይዛት እዛ አደረች። የግቢው ሰው መጣ፣ እኔን ተቆጣጣኝ ምናምን እዛ ጋር ደመራ ቦታ አመሸን። ጠዋት ላይ ይዛት መጣች አክስቷ። ከዛ ላይ የህፃኑን ልብስ ተቀየረለትና እዛው አካባቢ ጎረቤቶች የያዙ ተቆጧቸውና ተቆጣጡና አስታረቁም። ከዛ በፊት እንደው አንድ ዘነጋሁት ነገር አለ። ከዛ በፊት ላይ
ለዚህ ለመለያየታችሁ ምክንያት የሆነ
ዋናው ነገር እሱ ነው። ሐምሌ 5 መስከረም 5 አጎቴ ልጅ ቤት ጋር ጥሪ ተጠርተን እዛ ጋር እሱ ጥሪ ጠርተን እዛ ጋር መጥቶ አምሽቶ ወጥቶ ማታ ላይ ተጣላን። የተጣላንበት እንዲሁ አትለው ተኮራርፈን አደርን። ከነገ ጀምረሽ በቃ ስራ እንዳትሄጂ አቁሚ፣ ልጁንም ተንከባከቢ ከዚህ በኋላ ምናምን ብዬ ተናገርኳትና ሌሊት ተነስታ ስራ ስትሄድ ለምን ነው የምትሄጂው? የት ነው የምትሄጂው? ነይ ተመለሽ ብዬ ጸያፍ ቃል ተናገርኳት። ከዛ ወዲያውኑ ስልኳ ምናምን ቀምቻት ተመለስኩ ገባ። ከዛ ስልኳን እቤት ከገባን በኋላ ስጠኝ ላይ ሰጠኋት። እናቷ ጋር ክፍለ ሀገር ደወለች። እናቷ ጋር ክፍለ ሀገር ደወለ። እናቷ ቀጥታ መጡ። እናቷ ማታውኑ ገቡ። ስመጣ ማታ ላይ ስገባ አሁንም የህፃን ልጅ እሪ ይላል። ምን የትዳር ነው? እናቷ ልትቀበል አስኮ ሄዳለች አክስቷ ጋር አለች። እና እሺ ህፃኑን ገላውን አጥቤ ዳይፐሩን ቀይሬ ልብሱን አድርጌ ደረቴ ላይ እቅፍ አድርጌ ተኝቼ 5 ሰዓት ነው ምናምን አካባቢ መጡ።
ቤት ያለችው እህት ይሄንን አንድም እንደዚህ አይነት ስራዎች እንድሰራ ነው አይደል ያለችው ቤት?
አዎ።
እኮ ለምን አንተን ማታ ይጠብቃል ብዬ ነው። ልጅ ማጠብም
የህፃኑን ብዙም ያንን ነገር ማድረግ አትችልም ሳይሆን ቸልተኝም ናት።
አትችልም። እሷ
ቸልተኝነትም ስላለት ማለት ነው። እኔ ደግሞ ህፃኑ ላይ የሚደረገው ነገር እኔ ራሴ አድርጌ ካላየሁኝ አያስደስተኝም። ህፃኑን ተቆጥቼ ምንም ብዬ እኔ ሳበላውና እሷ ስታበላው ይለያያል። እሷ ካለባት ትተዋለች፣ እኔ ግን በግድ አባብዬ ምናምን ብዬ አበላዋለሁ።
ያው ይሄ ስሜቱ የሚመስለኝ በርን ይመስልሃል እንጂ አዎ
የወላጅነት ያው እህትህ ናት አይደል?
የአባቴ ልጅ እህቴ ነች።
እህትህ ናት። ያው ብዙ ጊዜ ወላጆች እንደዚህ ናቸው። እናትም አባትም ጋር አንተ ስታረግለት ነው ጥሩ የሆነ የሚመስልህ።
አዎ አይመስልህም።
እንደዛ አይነት ስሜት ነው። እሱን እንረዳለን። እሺ
በቃ እስቲል እናቱ ጋር አብልተው አሁን እንዲህ ገበታ ቀርበን እንበላለን።
እናቱም የምታበላ
ቆርሳ ስትሰጠው የእሷን እጅ ወደዛ ይልና እኔ ቆርሼ ሰው የኔን እጅ ይበላል።
አዎ ይሄ
ገብቷል። የህፃናቶች በቃ
ፍቅር የተነሳ ለልጃችን ካለን ነገር ቢበላ ቢበላም እንደው ሆዱን ያዝ የሚያደርገውም አይመስለንም አንዳንዴ።
አዎ
እንደዚህ አይነት ስሜት ይኖራል። ይሄ ብዙ ወላጅ ጋር ያለ ነገር ነው። እሺ የዛን ቀን ይሄ ነገር ተፈጠረ፣ እናትየው መጡ ትቀበል ሄደች። ያኔም ግጭት ተፈጠረ?
አልተፈጠረም። ማታ ላይ እናትየዋ መጡ፣ ለማግባባት ሞከሩ። በቃ እኔም ቢያልኩኝ
እንለያይ አልክ?
አዎ እኔና እሷ ከዚህ በኋላ ለዚህ ህፃን ልጅ እንኑርለት አልኩ። እናትየዋ በጣም ለመኑኝ። እኔ ውስጤም በቃ
ትዕቢት እብሪት ነበረበት።
አንደኛ እሱ አለ፣ ሁለተኛ ወጥተህ እንደ ሰው ወጥተህ ተንከራተህ መግባትን ሰርተህ አትገባም፣ ባዶ እጅህን ነው የምትገባው። ይሄ ከሆነ ለምን እሷን ስለምን አሰቃያታለሁ? ለምን እጎዳታለሁ? በቃ እኔና እሷ እዚህ ጋር ለምን እሷ ካጋሚ የተጠጋይ ቁልቋል ለምን ሁልጊዜ ታለቅሳለች? እሷስ ለምን ትጎዳለች? በእኔ ኃጢአት በእኔ ስቃይ ለምን የሚል ሀሳብ አምጥቶ እምቢ አልኩኝ። ሳምንት ቆይቶ ሄዱ እናቷ። እናቷ ከመምጣታቸው በፊት ግን እዛ ሁነው ማስረሻው እንዲህ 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 ብላ ደወለችልኝ። ልምጣ ወይስ ችግሩን ትፈቱታላችሁ የሚል ሀሳብ አቅርበውልኝ ቢሆን ክርስቶስን ለዚህ ደረጃ ማንደርስም። እኔና ፋሲካ መለያየትም አንለያይም ነበር፣ በእርግጠኝነት ነው የምነግርህ።
ስለዚህ እናቷ መምጣታቸው ምን ቤንዚን ጨመረበት?
በቃ ለምን እኔ እንደ ልጅ አልታየሁም የሚለው ነገር ውስጤ
እንዴ እሳቸው እንደውም ሰጥተው አይ
ቢያንስ እንኳን ደውሎ የሚለው ሀሳብ እኮ ስህተቶች እኮ አሉ።
ያው የመጡት እኮ አንድ ለአንተም ነው፣ ለአንተም ለእሷ ብቻ ሳይሆን ለአንተም ነው፣ ትዳሩን ለማዳን ነው ያለውን ነገር። ከዛ ውጪ ደግሞ አሁን ባወራህልንም እኔ በነገርከኝ ያንተ ስህተት ይታይበታል። ለምሳሌ አንተ በሰዓቱ ስራ እየሰራ አይደለም፣ ቤተሰቡን እሷ እየሰራች ነው እና ድንገት በቃ ጠዋት ስራ እንዳትሄጂ ተብሎ ስራ ዝም ብሎ አይቆም ሊቆም አይችልም። እንደው ብትቀርም ሄዳ ነግራ ከዛሬ ጀምሮ አልመጣም የሰራችበትንም ለመቀበል የሆነ ቅድሚያ የሚሰጥ ነገር አለ፣ ሂደት አለው።
እሱ ምንም compromise የማይደረግ ስህተት ነው።
ስህተት ነው። ከዛ ሁለተኛው ደግሞ እሺ አሁን ይሄን እንለፈውና ሁለተኛው በጣም በጥፊ መምታትም ትልቁ ስህተት ነው፣ foul ነው። አሁን በምትነግረን አሁን የመጨረሻው እስኪ ነጥቡ የተለያያችሁበት አሁን ሌሎች በእነዚህ ምክንያቶች ነው ወይስ ሌላ ወሳኝ ነገር አለ የተለያያችሁበት?
በቃ ይሄ ነው የተለያየንበት ዋናው ትልቁ መንገዳችን ይሄ ነው።
ከዛ እንዴት ሆናችሁ ከበቃ ተለያይታችሁ መኖር ጀመራችሁ?
በቃ ተለያይተን እሷ አዎ ክፍለ ሀገር ሄደች እናቷ ጋር ህፃኑን ይዛ ክፍለ ሀገር ሄደች።
2011 ላይ ነው ይሄ። እሺ መቼ? 2011 ከመስቀል በኋላ ነው።
በቃ አዎ ከመስቀል በኋላ ሄደች ክፍለ ሀገር።
እሺ
ከዛ ህፃኑን እናቷ ጋር ጥላው መጣች። ነገሮች እኮ እየሰፉ ሄዱ። አሁንም ክፍለ ሀገር እናቷ ጋር ልጁን ጥላው ጡት አስጥላው ምናምን መጣች። እዚህ መጣ አክስቷ ጋር መኖር ጀመረች። እኔ መምጣቷን አላወቅኩም። ድምፁን መስማት እናፍቃለሁ።
ሀዛ እያላት ደውልላትም ነበር።
እዛ እሷ እዛ እያለች እኮ በእሷ ደውዬ ነው ድምጿ።
ታገኘዋለህ እሺ
የሆነ ለጊዜ ስደውል ህዳር 3 ነው አካባቢ ስደውል ከዚህ በኋላ ልጅን ከፈለክ በእናቴ ስልክ አግኝ ነው እንጂ እኔ አዲስ አበባ መጥቻለሁ አለች። በቃ ሰማይ ሊሆን መሬት ሊሆን አላውቀውም።
እሺ በቃ ምን አደረክ ከዛ?
ራሴን ለማጥፋት ነው የወሰንኩት። ይህ እውነት ነው የምነግርህ። ደግሞ ይሄን ቃላት አሁን እዚህ ሚዲያ ለእናንተ እያወጣሁት ነው። እግዚአብሔር ነው የምልህ፣ ለእናንተ እያወጣሁት ነው። ማንም አያውቅም። ግቢ ውስጥ ከአከራይዋ ውጪ ማንም አያውቅም። ራሴን ነው ለማጥፋት ምን እንዳደረኩ ሁሉ አላውቅም። ቤት ውስጥ የተሰበሰበ መድኃኒት ከኒና ሁሉ አለ። ያንን ስብስብ አድርጌ ወቅጬ በጥብጬ ግጥም አድርጌ የጠጣሁት። ከመጠጣት በፊት ለሴትዮዋ ነግሬያታለሁ። ለረዥም ሰዓታት ይህ በር ከተዘጋ ክፈችና እይኝ ብያታለሁ። ሊያመኝ ስለሚችል ጥሩ አይደለሁም ብያታለሁ። ሴትዮዋም ነቃች። ያን ወስጄ እኔ የለውም በቃ ተኝቻለሁ፣ አብቅቻለሁ፣ በቃ የለውም ደፍቄ ምናምን በቃ የማውቀው ነገር የለም። ገንዘብን አታል፣ ልጅን አታል፣ ሚስትን አታል። ከክፍለ ሀገር ቤተሰብ ማምጣት የምትችልበት አቅም የለህም። በቃ ሴትዮዋ መጣች። ስታየኝ እግዚአብሔር ይስጣት። ወዳውኑ ማማ ወተት ከሱቅ አመጣች። እያቃትኳት ነው የጋተችኝ። እያቃትኳት ግራዋ አመጣች፣ ጨቀጨቀች። እያቃትኳት ነው የጋተችኝ።
አስመለሰ ወጣ። ራስን የማጥፋት ሙከራ አደረክ የዛን ጊዜ። እሺ፣ በዚህ ምክንያት ከዛ በኋላ እንዴት ቀጠለ ግንኙነታችሁ? ሰዓትም እየሄደ ስለሆነ ቶሎ ቶሎ ካልጨረስ ነው ጉዳዩ ያድራል።
ከዛ በቃ ያለኝ አንድና አንድ አማራጭ እሷን በቃ ፋሲካ ከኔ ጋር መኖር አልፈለገችም፣ እኔም አልፈለኩም።
አልፈለግም ብላታል።
አዎ አዎ አዎ፣ ግልጽ ነው። ልጄን ግን በሆነ ምክንያት በቃ መድኃኒዓለም አንተ አሳካልኝ። በቃ ጠዋት ማታ ጎሮ ገብርኤል፣ ማርያም፣ ጉርድ ሾላ ሳሊተ ምሕረት መመላለስ በቃ ሆነ ስራዬ። በቃ ማልቀስ ዝም ብዬ ብቻ እየዬ። ከዛ እናቴ ብቸኝነቴ ሲሰማት እዛ ጋር እናቴም ጋር አስፈላጊ ነገሮች አድርጌ ብለኔ ስትል ያደረገችው ነገር ዙሮ እንደገና እኛኑ ቤተሰቡን ጎዳ። ያን ነገር ለመተው ቀጥታ ወደ እኔ ነው መምጣት የፈለገችው እሷ ማዘር እናቴ እቃውን ያላትን ነገር ሻሽጣ ጥቅልል አድርጋ ማዘር እኔ ጋር መጣች።
እናት ጋር መኖር ጀመራችሁ።
በቃ እናቴና እህቶቼ እዚህ የነበረችው እህቴ ተመልሳ ከእሷ ጋር ሄዳ ነበርና ተመልሰው መጡ። ሌላው እህቴም አንደኛው እህቴም እናቴም መጡ። ቤት ተከራይተን ልጄ እዛ እናቷ ጋር
ልጅህም እዛ ነው ያለው?
ሚስቱ እናት ጋር ግን አሁን እንደዚህ እናድርገውም አሁን እንደዚህ የነበሩት ነገሮች በሙሉ በእንደዚህ አይነት ሁኔታ ኖረ።
ሚስትህ እናት ጋር ነው።
አንተ ተለያይታችሁ ከእናት ጋር እየኖርክ ነው። ከዛ በኋላ ምንድን ነው የተፈጠረው? የተፈጠረ ነገር አለ? ተገናኝተን አብረን እንኑር የሚል ጥያቄ ጠይቃት እምቢ አለችህ?
ጥያቄ
አሁን ስራ ጀምረሃል? ስራ እየሰራ ነው?
አዎ እግዚአብሔር ይመስገን።
አሁን
እየሰራሁ ነው።
መሀል ላይ ልጁን እንዳመጣ በፊት ነግሮናል እና ልጁ ካንተ ጋር እንደሚኖር ነግረህናል
እኮ። ልጁ አሁን ትልቁም አሁን ክፍተት የፈጠረው ምን እንደው ገብቶሃል? አንድ ሁለት ሶስት ስህተቶች እኮ በቁጥር እኮ አይገኙም፣ በጣም ብዙ ናቸው።
አዎ
በጣም
ህፃኑን ይዤ እናቴ ስትመጣልኝ ህፃኑን ሳላገኝ መኖር አልችልም። ይሄ ህፃን የኔ ህይወት አለኝታ ነው፣ የመኖር ሚስጥር ነው፣ ትርጉሜ ነው። ህፃኑን ሄጄ ሰርቄ ነው ያመጣሁት። ገብቶሃል? እናትየዋን ስንት በደል በደልኩ። ፋሲካን ተዋት። እናትየዋን አንድ መጀመሪያ ስጠልፋት፣ ሁለት ለማስታረቅ ሲመጡ፣ ሶስት ባደራ የተሰጡት ልጅ ሰርቄ ሶስት እናትየቱን ነው እና እናትየቱ ላይ ያበዛሁት ግፍ ልጅቷን እኔ ላይ እንድትጨክን እንድትጠነክር አደረጋት።
እሺ ልጁን አመጣኸው እዚህ?
አመጣኸው።
ከዛ ካንተ ጋር መኖር ጀመረ።
ጀመረ።
እናትየው በዚህ ምክንያት በጣም ይቀየሙሃል፣ obvious ይታወቃል። ከዛ ከእሷ ጋር የነበረህ ግንኙነት ከምን ያህል ጊዜ በኋላ ተመለስክ? አብረን እንኑር ለማለት ምን ያህል ጊዜ ቆይታ እሷ ጋር ደጅ ጠና? እስኪ ንገረን።
አመትም አልቆየሁም፣ 6 ወር።
ምን አነሳሳ?
በቃ የሰራሁት ስራ ጥሩ እንዳልሆነ ውስጤ አመነ።
ተጸጸትክ?
አዎ።
ለነበረው ነገር በሙሉ ይቅርታ
ለነበረው አዎ ጠይቂያታለሁ።
እሺ አሁን እንደዚህ እናድርግ። ይህን ፕሮግራም እሷ እንድትሰማ ቅድም ያው ተደውሏል፣ አድማጮችም እየሰሙ ነው። ስለዚህ ስህተቶችህን ከዚህም በላይ ናቸው መገመት ይቻላል። ከአንተ ባህሪ ከነገርከን ነገር አንጻር ልትናገራት የምትችለው ኃይልም ኃይለ ቃል የምታደርጋቸው ነገሮች ብዙ በደል ብዙ ግፍ ሰርተሃል። እሷ ቤተሰቡን አንተ ስራ ባልነበረ ወቅት ቤቱን ለማቅናት ያደረገቻቸው ነገሮች በሙሉ በዜሮ ተባዝተው ብዙ ቅጣት ደርሶባታል በአንተ። የጸጸትህ ልክ እንድትሰማው መመለስህን እንድታቅ እየሰማች ስለሆነ ያደረካቸው ጥረቶች አሉ በአካል፣ አሁን ደግሞ በህዝብ ፊት የምትነግራት ነገር ይኖራል። ስለዚህ ወደዛ ብንሄድ ይሻላል።
አዎ ዛሬ ወደ ዛሬው እንምጣና እንግዲህ በህዝብ ፊት ይቅርታ መጠየቅ ካለብህ አሁን እየሰማች ሊሆን ይችላል።
እየሰማች እንድትሰማ ነግረናታል።
አሁን እዚህ መሀል ላይ የተወሰኑ 2 ደቂቃ ልውሰድና አንድ ነገር ልበላት።
እሺ 2 ደቂቃ።
አዎ ፋሲካ፣ የእውነት ነው የምነግርሽ፣ የእውነት አንቺን ለመርሳት ያላደረግኩት ጥረት የለም። አግብቼም ነበርኩ ለመርሳት።
ሌላ ስህተት።
አዎ
ብዙ ናቸው።
ያው ሌላ
ነገርኩ፣ በቁጥር አይገኙም ብያለሁ።
አዎ
ይሄን ታውቃለች እሷ።
ይሄንን ታውቃለች።
እሺ በትዳር ላይ ግን የተፈጠረ ልጅ እንደዚህ ያለ
ቀጥል።
የለም።
የለም። እሺ እሺ
የለም። ያቺም ልጅ ሁኔታዬን አየች፣ አነበበች። ፋሲካ መርሳት እንደማልችል ተረዳች። ማስረሻው እኔ እናንተ እዚህ ጋር ብናቆም ይሻላል። አንተ ፈጽሞ ፋሲካ መርሳት አትችልም። እግዚአብሔር እንዲረዳ እኔም ጸልይልሃለሁ። እኔ እናንተ ግን እዚህ ጋር እናቆም አዎ።
አለች። እሺ ንገራት፣ ለፋሲካ የጀመርከው
ንገራት።
አዎ።
ፋሲካ ብለህ የጀመርከውን ንገራት።
አዎ ፋሲክ የእውነት ነው የምነግርሽ፣ መርሳት አልቻልኩም አንቺን። አንቺን ለመርሳት ያደረኳቸው ነገሮች ሁሉ ራሴን እንደ በጅራፍ እየገረፉኝ ነው ያሉት። Please የዳጊንም ጥያቄ መመለስ አልችልም ከዚህ በኋላ። ያለ ዳጊ መኖር እንደማልችል ዳጊ የኔ ያንቺም ጭምር ነው። ግን አንቺ ያለ ዳጊ መኖር ትችያለሽ። Please ከዚህ በኋላ ግን ለልጃችን ስንል በይቅርታ እንተራረም። ከአንቺ ይልቅ ግን ይቅርታ መጠየቅ የምፈልገው ምስኪኗ እናትሽን ይቅርታ መጠየቅ እፈልጋለሁ። በቻልኩት አቅም ለመካስ እሞክራለሁ። ብቻ በገብርኤል ያለኝ እምነት እንደ ጸና ሆኖ ቅዱስ ገብርኤል ልብሽን ያራራልኝ ነው የምለው። ምንም አይደለም።
እሺ ከልጅቷ ጋር ከልጅህ ጋር ይገናኛሉ?
እዚህ ጋር አንተ
አዎ።
ይተያያሉ፣ ትጠይቀዋለች።
ኧረ በስነ ስርዓት።
እሺ ስለዚህ
መልእክቶች ካሉ
መልእክቶች አሉ።
አዎ መልእክቶች ይሄዱ።
ከዛ ተመልሰን እንምጣ።
አድማጮች እንደው መጠየቅ የሚፈልጉት ነገር ካለ ይላኩ። ያው ሰዓት የለንም።
አንድ ሁለት ጥያቄ እንቀበላለን።
አዎ፣ ሰዓት የለንም።
አዎ።
ግን በ6321 በቴሌግራማችንም ቲክቶክ ላይም ጥያቄዎች ካሏችሁ ላኩልን፣ እናነሳችኋለን። ከመልእክቶች በኋላ እንመለስ።
እንመለሳለን።
ኢትዮ ጣዕም የመዝናኛና የቁም ነገር የራዲዮ ፕሮግራም።
በህጋዊ መንገድ በነፃ ወደ ውጭ ሀገራት ተጉዘው ይስሩ። በፈቃድ ቁጥር 3097 ከስራና ክህሎት ሚኒስቴር በተሰጠን ህጋዊ ፈቃድ መሰረት ስራ ፈላጊዎችን በመመዝገብ ላይ ነን። በቅርቡ በፈጸምነው የስራ ስምምነት መሰረት በሳውዲ አረቢያ ከ500 በላይ ለሚሆኑ ሰራተኞች የስራ ዕድሎች የተመቻቹ በመሆኑ ቀድመው ይመዝገቡ። የስራ መደቦች ነርስ፣ ጽዳት፣ የምግብ ስራ፣ የህፃናትና አረጋውያን እንክብካቤ ሲሆኑ አመልካቾች ጾታቸው ሴት፣ ህጋዊ ፓስፖርት ያላቸው፣ የሙያ ብቃት ማረጋገጫ ማቅረብ የሚችሉ መሆን አለባቸው። ለምንልካቸው ሰራተኞች ስራ ከመጀመራቸው በፊት በመዳረሻ ሀገራቸው ተጨማሪ ለ15 ቀናት ስልጠና መስጠታችን ልዩነታችን ነው። አድራሻ ለሞቴል ማቲያስ ህንጻ 3ኛ ፎቅ፣ በስልክ 011 667 4747፣ በ0911 41 56 45 ይደውሉልን። ሚልቶ በውጭ ሀገራት አሰሪና ሰራተኛ አገናኝ ኤጀንሲ።
የነዋይ ደበበ ሙዚቃ ነው። የጋብቻ ጥያቄ የሚያቀርበው እንግዳችን ይቅርታ የሚጠይቀው
የማስረሻው ምርጫ ነው።
አዎ።
ይሄ ሙዚቃ እንድትጋብዙልኝ ስላለ በሱ ተመልሰናል። አሁን ለእሷ ስልክ የምንደውልበት ሰዓት ነው።
አዎ። እኔ የምልህ ግን ያጣራኸው ነገር አለ እሷ አዲስ ህይወት ውስጥ መግባት አለመግባቷን?
አንድ ጓደኛችን አለ።
እየጠራ ነው ስልኳ።
እሺ፣ አንድ ጓደኛችን አለ አልክ። ምንድን ነው ጀምራለች አለ ሌላ ህይወት
እንዳልጀመረች ነው የነገረኝ።
የነገረ
ያው ልጅህን ለማግኘት ግን ልጃችሁን ለማግኘት ትመጣለች አይደል?
በስነ ስርዓት።
በዛ ሰዓት የማውራቱ ይቅርታ የመጠየቅ የመንበርከክ
አስባለሁ፣ ግን ትንሽ ፍቅር ስላለ ስለምወዳት ድፍረቱን አላገኘም ያን በዛ አይነት መንገድ ለመጠየቅ።
አዎ፣ ግን አሁን በአካባቢ ሰው በመካከላችሁ ባሉ ሰዎች፣ በቤተሰብ፣ በሽማግሌ እንደዚህ እንደዚህ አይነት ነገሮችን ለማድረግ እምቢ አለች እሷ?
ሞክሬያለሁ። እህቷ ጋር ትልቅ እህቷ አለች። ይቺ የመጀመሪያው ባለ ሆቴሏ ልጅ አልኩ። እሷ ጋር ተጣልተው በጣም ረዥም ጊዜ ተለያይተው አስታርቂያቸዋለሁ እኔ እና አስታርቂያቸውን ደስ የሚል ህይወት ነው፣ ቤተሰባዊ ነው የሚኖሩት።
እሺ
እና ለእሷ ሁሉ አውርቻት ምን እንዳለች ታውቃለህ? ከማዘር ጋር አውሩና ይሄን ጉዳይ እንፍታው please፣ አስታርቁ፣ አንድ እድል እንዲሰጠኝ ቢያንስ አንቺ እንኳ አስተዋጽኦ አድርጊ ብዬ አናግሬያታለሁ። እና ምን መልስ ነው የሰጠች መሰለህ እህቷ? እናትይቱን አናግሪያት ማዘርን አናግሪያቸው በእሷና በሱ ጉዳይ እኛ አንግባ ራሳቸው ይጨርሱ የሚል ምላሽ ሰጠችኝና ልጄን ማጣት አልፈልግም፣ ይሄንን ጥያቄ ባነሳባት ልጄን አጣታለሁ
የደወሉላቸውን ደንበኛ አሁን ማግኘት አይችሉም።
የሚል ሀሳብ ነው የሰጠችኝ አለች።
ደንበኛው የአገልግሎት መስጫ ክልል ውስጥ በሚሆኑበት ጊዜ የማሳወቂያ መልእክት
አማራጭ ነው።
አማራጭ ቁጥር ነው።
አማራጭ ቁጥር ነው።
እሺ፣ ምናልባት በሱ ምን ሞክርና አንዴ ፕሮግራሙን ተከታትለዋለች ብዬ ገምታለሁ። ካልተከታተለችውም ድጋሚ እንድትሰማው ለማድረግ እንሞክራለን። ግን ቅድም ስላወራናት ይህን ታድርገዋለች የሚል ግምት አለ።
አዎ፣ ብታደርገውም የሚደንቅ ነገር አይደለም። ለምን ደጋግሜ በጓደኛም ስልክ አስሞክሬያለሁ። የዛን ስልክ ልጅ ስልክም ያ ልጅ ለእኔ በጣም ተቆርቋሪ አሳቢ ልጅ ነው። ይመክረኛል፣ ሁልጊዜ ያጽናናኛል። አይዞህ አንድ ቀን አብራ ትሆናለች የሚል መልስ ነው የሚሰጠኝ። እና የእሱንም ስልክ ሁሉ አለ አታነሳልን፣ ማስረሻው ስልክን አታነሳ፣ ስልኬን አታነሳልኝ ምናምን። አይ እኔ እኮ መጀመሪያውን ብያለሁ።
አሁን ላይ ስልክን አታነሳም። አንተም ስትደውል አታነሳም።
የደወሉላቸውን ደንበኛ አሁን ማግኘት አይችሉም።
የኔን ታነሳለች። የኔን ታነሳለች።
ታነሳለች።
ለምን እኔ የምደውላትም
በልጅ ጉዳይ ነው።
ፈላውን አሁን ጥያቄ መጠየቅ ጀምሯል።
ምን ይላል እስኪ?
ፋሲካ ጋር እንሂድ።
እናቴ ጋር እንሂድ ይላል።
No አያቱን ነው እናቱ እንደሆነች የሚያውቀው።
Okay፣ አያቱን ነው እናቴ የሚለው። እሺ።
እና ፋሲካ ጋር ሄደን አኛኛ ለምን አንበላም ያልን እሷ ጋር ስንሄድ ምሳ እና አብረን እንበላለን።
አንድ ላይ እንደዚህ ምሳ ትበላላችሁ?
አንድ ላይ ምሳ እንበላለን።
እሺ፣ ያው ሰዓታችንም እየሄደ ነው፣ ወደ መጠናቀቁ እየሄድን ነው። ያው ስልክ አታነሳም እሷ። የምትችለውን ያክል ሙከራ አድርግ ለመታረቁም በአካባቢም ሰው እንደዛ እንላለን። ከዛ ውጭ ግን የባለሙያ እገዛ የሚያስፈልጋችሁ ይመስለናል ስናስበው እና እኛን ደግሞ አብሮን የሚሰሩ ባለሙያዎች አሉ። ያው ስህተቶች ሰርተሃል። ስህተቶቹ ምናልባት በባለሙያ እገዛ ቢታገዝ ኖሮ የሁላ ደረጃ ላይ ደረስ ይችል ነበርና ወደ ባለሙያ እንደውል።
እንደውል።
እሺ።
የመልህቅ ጋብቻ ስልጠና ማዕከል ስራ አስኪያጅና ባለቤት ጸግሽ ጋር ነው የምንደውለው። እስኪ
ያ ፕሮግራማችን ሁሌም ይሰሙታል።
አዎ፣ ይህን ፕሮግራም ይከታተለዋል። የሚልህ ነገር ካለ ከእሱ ሀሳብ እንቀበላለን። ጤና ይስጥልን።
እግዚአብሔር ይመስገን።
ጸግሽ እንደምን አለ?
እግዚአብሔር የተመሰገነ ይሁን። ሰላም ነው።
ሰላም ሰላም። በርናባስና ተስፋውን ነህ?
አዎ፣ በስሜ ያውቅ ያለው ሰላም ነው ወይ?
ሰላም ሰላም። እየተከታተልክ ነበር ፕሮግራሙ?
ፕሮግራም ከመኪና ወጣ ገባ እያልኩ ነበር እንጂ እየተከታተልኩ ነው። ስገባ እንትን ያልኩ ስወጣ ደግሞ ትንሽ እንትን አልኩኝ በመሀል።
እሺ፣ ለማንኛውም የነበረው ነገር ያው ታሪኩን ቀደም ሲልም ለማውራት ሞክረናል።
አዎ።
ለ7 ዓመት ያክል
አዎ
የቆየ relationship ነው።
አዎ።
አሁን ላይ ተለያይተው ነው ያሉት ከ2011 ጀምሮ።
አዎ።
እሷ ጋር ለመደወል ጥረት አድርገናል። ፕሮግራሙንም እንድትሰማው ለማድረግ ሞክረናል። ግን መጨረሻ ላይ ስልኳ አልተነሳልንም። ምናልባት ሰምቷ ሊሆን ይችላል።
አዎ።
እናንተ ጋር ቢመጣ
በምን መልኩ እንግዲህ ልንተጋገዝ እንችላለን?
በጣም የሚገርም ነው። ደስ ይላል። በነገራችን ላይ ጫፍ ጫፉን ነው ድንገት በመሀል እንግዲህ አስቸኳይ ነገር ነበር ስቆም እንትን ያልኩት። 7 ዓመት የነበረው በትዳር ህይወት አይደለ በጋራ አብረው
የተወሰነውን እንግዲህ አብረው ኖረዋል።
4 ዓመቱን።
4 ዓመት በትዳር ኖረዋል። ከዛ በኋላ ያለውን ተለያይተዋል።
3 ዓመት።
ከዛ በኋላ ተለያይተው ጠቅላላ አሁን 7 ዓመት ሞላው። እሱ ሊያገባት ይፈልጋል።
አዎ፣ ድጋሚ ሊያገባት ይፈልጋል።
አዎ።
ያጠፋቸው ጥፋቶችም አሉ፣ በርከት ያሉ ጥፋቶች።
ያው ጥፋቶቹን ይናዘዛል ሲመጣ።
አዎ፣ ልክ ነው። እንግዲህ በነገራችን ላይ በጣም በሚገርም ሁኔታ በተለያዩ ሰዎች በዚህ ሰሞን በተለይ ሰሞኑንም እናንተ ሚዲያ ላይም ሰምታቸው ከሆነ መለያየቶች በተለይ ብዙ ጊዜ አሁን አሁን ላይ በተለይ እንደ ፋሽን ሆኖ፣ ፋሽን ሆኖም ሳይሆን ሰዎች ኑሮ ከብዷቸው በቃ በኑሮ ሰበብ ብቻ፣ ሌላ ምንም የፍቅር case ያለምንም ጥፋት በኑሮ ብቻ በጣም በሺዎች የሚቆጠሩ በ percent ጭምር መቀመጥ የሚችሉ ከኮሮና ወደዚህ ከጦርነት ወደዚህ ብዙ ባለትዳሮች ተፋተዋል። እና የሚገርም አንድ ትልቁ ነገር በተለይ ደግሞ በተለያየ ጥፋቶች case ልክ ከፍቅር ህይወት ከትዳር አጋር ጋራ ልክ ስትለያይ ትዳር ምንጊዜም ልክ ስትገባበት የምታውቀው መሰረታዊ ነገር የህይወት ጉዞ ነው። በህይወት ጉዞ ውስጥ ደግሞ ልክ አሁን በ normal ኡ life ማግኘት ማጣት እንዳለ ሁሉ የሆነን ሰው ትበድለዋለህ፣ መልሰህ ትክሰዋለህ፣ ታሳዝነዋለህ፣ መልሰህ ደግሞ ታስደስተዋለህ። እንዳስደሰትክበት ወጥ እንትን የለም፣ ወጥ ነገር የለም። ሴት ልጅ ባለቤቷን እንዳስደሰተችበት 30 40 ዓመት አትቆይም። ምናልባት ሰዎች አጣፍጠው ስለሚናገሩ አለመግባባቶች የሉም፣ ተከባብረን ነው ተዋደን ነው ይላሉ። ምናልባት አለመግባባቶቹን በመቻል ሸፍነውት ነው፣ የህይወት አንድ አካል ነው ብለው ችለውት ነው እንጂ በማንኛውም ሰው በሁላችንም ትዳር ውስጥ አለመግባባቶች አሉ። የሆነን ሰው መበደል አለ፣ መካስ አለ፣ ማስቀየም አለ፣ ማስደሰት ደግሞ አለ። ይሄ በሁላችንም ታፍኖ ቁጭ ያለ በቢሊዮኖች የሚቆጠሩ ሰዎች በትዳራቸው ውስጥ ያለ እውነታ ይሄ ነው። ትዳር ለምንድን ነው ካልክ የህይወት ጉዞ ስለሆነ በዚህ በህይወት ጉዞ ውስጥ የሆነን ሰው ልታስቀይመው ትችላለህ። መለያየት አለ። እኔ አሁን በተለይ ደግሞ የምመክረው ይሄኛውን ሰው ይሄ በተለይ ያንን አካል የሚፈልገውን ሰው እርግጥ ነው ከዚህም በኋላ ነገ እንደዚህ አይነት ማስቀየም ልታስቀይመው ትችላለህ። ግን ማስቀየሙን እየጠበቅክ አይደለም የምታስቀይመው፣ ሳታስበው የትዳር አጋር ልታስቀይም ትችላለህ። የትዳር ግቡ እንደው ታርቀህ እሷን አግብተህ ብቻ መኖር ሳይሆን ብቻ በፍቅር እስከ መጨረሻው ድረስ ልብህን አሳምነህ በቃ ይሄን ሰውዬ አላስቀይመውም ብለህ አሳምነህ እስከ መጨረሻው ጸንተህ የህይወት ጉዞ በጋራ ሀሳቦች ራሱ የጋራ ስለሆኑ ትዳር ውስጥ ብቻ ልታስብ ትችላለህ ስለ ድርጅት። ነገር ግን ብቻዬን ነኝ ማለት አትችልም። ድጋፍ አለ፣ የሚስት ድጋፍ፣ የሚስት እገዛ፣ በጸሎትም በለኝ በአይዞ ባይነትም በለኝ አጠገብህ ያንተንም አላማ አላማ ብላ ተሸክማ በመኖርም በለኝ አጠገብህ ናትና በተለይ ለዛኛው ሰው የምመክረው ነገር ቢኖር እንደዚህ እኛ ጋም ስለሚመጡ ነው። ሴቶች ብዙ ጊዜ አይተህ ከሆነ ቶሎ የመቀበል፣ ወንዱ ቢሆን ይሄንን ከ3 ዓመት በኋላ ላይቀበል ይችላል። ሴቶች ደግሞ አንዳንድ ጊዜ ብዙ ነገር ቀድሞ የማሰብም አስተዋይነትም የተሰጣቸው ናቸውና
ስለዚህ እንደዚህ ብናደርግስ?
ወደ ቢሮ እንዲመጡ።
ከዚህ በኋላ እንደው እንዲህ አይነት gap ኦች ሁል ጊዜ አያጋጥሙ ለማለት ፈልጌ ነው።
ስለዚህ gap ኡንም የሚጠብ ከሆነ እንዲጠብ የስነ ልቦና ድጋፍም የማማከር አገልግሎትም ስለሚያስፈልጋቸው ወደ መልህቅ የጋብቻ ስልጠና ማዕከል በእኛ በኩል እንዲሄዱ እናበረታታለን። በእናንተ በኩልም ትቀበሏቸዋላችሁ ሁለቱንም።
ምንም ችግር የለም። እሱም ይምጣ፣ ቀድሜ እመጣለሁ ካለ ቀድሞም ይምጣ፣ በጋራ መምጣት እንፈልጋለን ካሉ ሁለቱም በጋራ ከዚህ በኋላ እንደዚህ አይነት ክፍተቶች እንዳይፈጠሩ።
እሱ ይምጣና ከዛ በኋላ
ሁለተኛ ነገር ደግሞ በነገራችን ላይ አንዳንዴ ከሙያ አንጻርም ከገጠሙክ ነገሮች አንጻርም ስታይ ይሄን ክፍተት የፈጠረው ነገር እኮ ቀድማ አውቀህ ቢሆን ኖሮ ባልፈጠረ ነበር። አሁን ለምሳሌ በአንተና በእኔም በሌሎችም ሰው ህይወት ውስጥ አንዳንድ ጊዜ gap ያልተፈጠረው ሊፈጥር የሚችለውን አጋጣሚ እንደ እድል ቀድመው አውቀውት ስለዘጉት ነው እንጂ ያችን ደግሞ እሱ ባወቀበት ቁጥር ምንድን ነው የሚሆነው? ያን ክፍተት አይፈጥርም። መለያየቶች ሁሉ ዓለም ላይ ሰዎች በትዳር ልክ ሲለያዩ ያቺን አጋጣሚ ጥበብ ሲጠቀሙ ሰዎች በእርግጠኝነት ነው የምነግርህ፣ ሰው አውሬ እያላመደ ከአውሬ ጋር እኮ ይኖራል። እንኳን ከሚስት ጋራ፣ እንኳን ከባል ጋራ፣ እንኳን ማውራት
እውነት ነው። ጸግሽ፣ ያው ሰዓት ከሰዓታችን አንጻር ነው።
ስለዚህ ወደ
እናመሰግናለን። ወደ መልህቅ እንዲሄዱ እኛም አበረታተናል፣ ጋብዘናል። አንተንም ከልብ እናመሰግናለን።
እሺ፣ እናመሰግናለን። Thank you በጣም።
እሺ፣ መልካም ጊዜ።
Thank you።
እሺ፣ ያው የሚቻለው ነገር ስልኳን እንግዲህ ዘግታለች እንደተባለው ነው እንግዲህ፣ ወይ አሁን ማውራት ስላልፈለገች ሊሆን ይችላል። ያው ቅድም ብለሃል፣ ይቅርታ ጠይቀሃታል። መጨረሻ ላይ የምትለው ነገር ካለ እድል እንስጥህና ፕሮግራማችንን መቋጨት እንችላለን። ወይ ቃል መግባትም ተለውጫለሁ አይደለሁም የምትለው ነገር ካለ እየሰማች ሊሆን ስለሚችል ንገራትና
እየሰማች እስካሁን ንገራትና በሚቀጥለው ሳምንት አድማጮችን update እናደርጋለን አዲስ ነገር ካለ።
አዎ፣ ምን በቃ አንድ እድል ስጪ ነው። በቃ ያለፈው ህይወት፣ ያለፈው ታሪክ በቃ ታሪክ ነው፣ አለቀ። ያ ነገር በእርግጥ ያለፈው ታሪክ የጭንቅላት ጠባሳዎች ጥዬብሻለሁ። እነዛን ነገሮች ደግሞ በይቅርታ እለፊ፣ በመነጋገር በግልጽነት ስለማምን በግልጽነት እናውራ። በቃ please አንድ እድል ስጭኝና በቃ ላንግስሽ ፋሲካ፣ በዳጊ በዳጊ እንደማልደራደር አንቺም ታውቂዋለሽ። በዳጊ ለምኜሻለሁ። የእውነት ነው የምልሽ። ቅዱስ ገብርኤል ልብሽን ያራራልኝ። ምንም አልልም። በቃ ለእኔም ጽናቱ የሚሰጠኝ እሱ ነው። ለአንቺም ልብሽን ያራራልሽና ለዝክሩ ያብቃኝ። አመሰግናለሁ።
እሺ፣ ከልብ እናመሰግናለን። ነገሮች ተስተካክሎ ቀንቶ ያው መልህቆች ጋር ሄደህ በግል ተመካከሩ፣ ተነጋገሩ። እሷ የምትገኝበትን መንገድ እናፈላልግና በጋራ ደግሞ የሚስተካከል የሚሆን ነገር ካለ ይሆናል። የማይሆን ከሆነ ደግሞ ጽናቱን ይሰጥሃል። ለእሷም እንደዚሁ እንድትጠነክር ይሆናል። ለማንኛውም እዚህ ድረስ ስለመጣ ከልብ እናመሰግናለን።
እኔም በጣም አመሰግናለሁ። ስመኘው ስፈልገው የነበረ ፕሮግራም ላይ ተገኝቼ እንደዚህ የውስጤን መናገር የውስጤን መጠየቄ
እሺ
ከልብ አመሰግናለሁ እናንተ ነው።
እሺ።
ይስጥልኝ።
መመዝገብ የሚፈልጉ ግን የጋብቻ ጥያቄ ለፍቅረኞቻቸው ለማቅረብ 0937 60 86 60 ላይ የጋብቻ ጥያቄ ብለው text ያድርጉልን።
ኢትዮ ጣዕም የመዝናኛና የቁም ነገር የሬዲዮ ፕሮግራም።